የት ነው መድረስ የምፈልገው የሚለውን ጥያቄ መመለስ ነው። ማንን ወይም እንደማን ነው መሆን የምትፈልገው የሚለው ነው። ምን ማድረግ ነው የምትፈልገው የሚለው ነው። ሰላም፣ እንዴት ናችሁ? ከህይወት ምክር ጋር አላዛር ነኝ። ዛሬ በአንድ ርዕሰ ጉዳይ አብረን እንቆያለን። በተለመደው መልእክቴ like፣ subscribe እና share ማድረግ አትርሱ። ይሄ የዩቲዩብ ቻናላችን ከዚህ በበለጠ እንዲያድግ የሁላችንም አስተዋጽኦ ስለሚያስፈልግ ነው። ዛሬ እንድናነሳው የፈለግነው ርዕሰ ጉዳይ ህልም ወይ ደግሞ ራዕይ የምንለው ወይም ራዕይ የምንለው ጉዳይ ላይ ነው የሚሆነው። አሁን ብዙ ሰው የሚፈልገው አይኖርም፣ የሚፈልገውን አይነት አይደለም እያደረገ ያለው፣ የሚፈልገውን ነገር አይደለም የሚሰራው፣ ወደሚፈልገው መንገድ እየገባ አይደለም፣ የሚፈልገው ደረጃ ላይ እየደረሰ አይደለም። አሁን እነዚህ ነገሮች መጀመሪያ መሰረት የሚያደርጉት ነገሮች የመጀመሪያውና ዋነኛው ህልምን ወይም ራዕይ የምንለውን ወይም ራዕይ የምንለውን ነገር ማወቅና መረዳት ነው። እነዚህን ነገሮች የሚደግፉ መጻሕፍት በጣም ብዙ መጽሐፍት ተጽፈዋል። ብዙ ሰዎች ግን ትኩረት አናደርግም። እኔ በዚህ ቪዲዮ ላይ በደንብ በደንብ ላስገነዝብ የምፈልገው ነገር ቢኖር ምንድን ነው፣ ማንም ሰው ያለ ህልም ወይም ያለ ራዕይ ወይም ያለ ራዕይ የሚሄድ ከሆነ በጣም ነው የሚሳሳተው። የት እንደሚሄድ አያውቅም፣ ምን እንደሚያደርግ አያውቅም፣ ምን እንደሚፈልግ አያውቅም ማለት ነው። የሚወደውን ሳያደርግ፣ የሚፈልገውን ሳያደርግ፣ የሚወደውን ሳይሰራበት እየኖረ ያለውን ሰው ነው የሚመስለው። እና ብዙዎቻችን እንማራለን፣ የምንማረውን ትምህርት አንወደውም። ብዙ ሰዎች ይሰራሉ፣ የሚሰሩትን ስራ አይወዱትም። ብዙ ሰዎች ይደክማሉ፣ ይለፋሉ፣ ይጥራሉ፣ ግን ያንን ጥረታቸውን የሚጠበቅበትን ያህል ትርፍ ይዞላቸው አይመጣም። እነዚህ ነገሮች ሁሉ የሚመጡት ከምንኖረው የህልም ጋር ነው። ይህንን ደግሞ የሚያጠናክር አንድ መጽሐፍ ጠቁማችኋለሁ። ትልቅ ህልም አለኝ የሚለውን የዳይ ድሪምስን መጽሐፍ አንብቡት። ሌሎችም መጽሐፍት አሉ፣ በይበልጥ ግን እሱ ላይ በደንብ ተቀምጦላችኋል። ዛሬ በእሱ ርዕሰ ጉዳይ ላይ ስናነሳ ሶስት መሰረታዊ ጥያቄዎች አሉ። እነዛን ሶስት መሰረታዊ የሚነሱ ጥያቄዎችን የመለሰ ሰው ትልቅ ህልም ይኖረዋል፣ ወይም ራሱ ህልሙን ማግኘት ይችላል ብዬ አምናለሁ። እነሱ ጥያቄዎችን እናነሳና ከዛም ራሳችሁን ደግሞ ራሳችሁን በራሳችሁ እየገመገማችሁ ጥያቄ እየጠየቃችሁ እንድትሄዱና ህልማችሁን እንድታገኙ በጣም አደራ እላለሁ። የመጀመሪያው ጥያቄ ምንድን ነው? የት ነው መድረስ የምፈልገው የሚለውን ጥያቄ መመለስ ነው። አንድ ሰው ህልሜን እንዴት ነው ማወቅ የምችለው፣ እንዴት ነው ማግኘት የምችለው የሚለው ጥያቄ ነው ብዙ ሰዎችን የሚያደክማቸው። አንዳንድ ሰዎች ጋር ስንነጋገር ህልሜን ለማወቅ እፈልጋለሁ ግን ማወቅ አልቻልኩም፣ ምንድን ነው መሆን የምፈልገው የሚለውን አላቀውም ይላሉ። እና መጀመሪያ በዚህ ጥያቄ መሰረትነት ምንድን ነው ወይም የት ነው መድረስ የምንፈልገው የሚለውን ነገር እናስብ። የት ነው መድረስ የምንፈልገው የሚለውን ነገር ስናስብ የሚከተልና የሚመጣልን ነገር አለ። Okay፣ እኔ መሆን የምፈልገው ኢንጂነር ነው። እኔ መሆን የምፈልገው ፓይለት ነው። እኔ መሆን የምፈልገው ደራሲ ነው። እኔ መሆን የምፈልገው እንደዚህ ነው የሚል ከውስጣችን የሚመነጭ እና የሚወጣ መልስ አለ። ስለዚህ ተረጋግተን ቁጭ ብለን ራሳችንን እንጠይቅ። የት ነው መድረስ የምፈልገው የሚለውን ጉዳይ ማለት ነው። የት መድረስ እንደምትፈልግ ካላወቅክ፣ የት መድረስ እንደምትችልም ካልተረዳህ ጉዞ ሁሉ ከንቱ ነው የሚሆነው። ምክንያቱም ሄደህ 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 የሆነ ነገር ላይ የማትፈልገው ነገር ላይ ትሄድና መጨረሻ ላይ ትጠላዋለህ። ስለዚህ የት ነው መድረስ የምትፈልገው የሚለውን ሳታውቅ የት እንደምትሄድ ልታውቅ አትችልም። ስለዚህ በቅድሚያ የት መድረስ እንደምትፈልግ ቁጭ ብለህ አስበው። ሁለተኛው ራስህን መጠየቅ ያለብህ ነገር ማንን ወይም እንደማን ነው መሆን የምትፈልገው የሚለው ነው። እንደማን ነው መሆን የምትፈልገው ሲባል የግዴታ ያንተን ማንነት ጥለህ ትተህ ማለት አይደለም። ያንን ሰው ሙሉ ለሙሉ ኮፒ ማድረግም አይደለም። ግን የራስህ ያለህን ነገር እንዳለ ጠብቀህ ከዛ ውጪ ያንን ሰው በደረሰበት ስኬት፣ በደረሰበት ትልቅ ነገር ላይ መሆን የምትፈልጋቸውን ሰዎች መለየት መቻል ነው። ይሄ ህልምህን እንድታውቅ በትልቁ ይረዳሃል ብዬ አምናለሁ። ስለዚህ እንደማን ወይም ማንን ነው መሆን የምትፈልገው የሚለው ሁለተኛው ጥያቄ ነው። ሶስተኛውና ዋነኛው ደግሞ ሌላው ምን ማድረግ ነው የምትፈልገው የሚለው ነው። እነዚህን ሶስት ጥያቄዎች በደንብ በህይወት ውስጥ ደጋግመህ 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 ማንሳት ይጠበቅብሃል። ምን ስታደርግ ነው ደስ የሚልህ? ምን ስታደርግ ነው ደግሞ ደስ የማይልህ? ሁሌ ሳይደክምህ የምታደርገው ነገር ምንድን ነው? ሁል ጊዜ ስታደርገው ደግሞ የበለጠ ከቀን ወደ ቀን የምታደርጋቸው ነገሮች በሁሉም ነገር ላይ ስኬቶችን እያመጡልህ ያሉት ጉዳዮች እነምንድን ናቸው? በሰዎች ዘንድ ምን ያህል ተደማጭነት እየፈጠሩልህ ነው እነዛ የምታደርጋቸው ነገሮች? የምታደርገው ነገር በሰዎች ዘንድ መወደድ ከፈጠረልህ፣ ስኬትን ካመጣልህ እና ሁሌ የምታደርገው ነገር ደስ የሚልህ ከሆነ እመነኝ እሱ ህልምህ ነው ማለት ነው። ስለዚህ እነዚህን ሶስት ጥያቄዎች ቁጭ ብለህ ተረጋግተህ ለራስህ ጊዜ ወስነህ ተቀምጠህ የምታስበውና የምትጽፈው መሆን አለበት። የመጀመሪያው ነገር ከጻፍከው በኋላ ደጋግመህ ደጋግመህ አንብበው። ይሄ በትክክል የኔ ህልም ነው ወይ? ወደፊት ልደርስበት የምፈልገው ነገር ይሄ ነው ወይ የሚለውን አንብበው። ይህንን ሳታደርግ የምትኖር ከሆነ፣ ይህንን ሳታይ፣ ይህንን ሳታስተውል የምትሄድ ከሆነ ግን እመነኝ የምትኖረው ኑሮ ያስጠላሃል። ስራው ሁሉ ያስጠላሃል። ማንም ተነስቶ የሚስብህ በ external በሆነ ነገር፣ ውጫዊ በሆነ ነገር ማንም በቀላሉ አንተ ላይ ተጽዕኖ ማሳደር የሚችል ነው የሚሆነው። So plan አይኖርህም ማለት ነው። የት እንደምትደርስ አታውቅም። ለማን እንደምትኖር፣ ለምን እንደምትኖር አታውቅም። ስለዚህ እነዚህን ነገሮች በመጀመሪያ መለየት መቻል አለብህ። ህልም አለኝ ወይም ራዕይ አለኝ፣ እዛ ላይ መድረስ አለብኝ፣ ለመድረስ ደግሞ እነዚህ እነዚህን ነገሮች ማድረግ አለብኝ ብለህ ማስቀመጥ የምትችለው መጀመሪያ እነዚህን ነገሮች መስራት ስትችል ነው ማለት ነው። ስለዚህ ቁጭ በልና ተረጋጋና ግድ የለህም፣ የምትደክምበት የምትሯሯጥበት ነገር ሊኖር ይችላል። በጣም እያባከነ ያለ ነገር ሊኖር ይችላል። እያባከነሽ ያለ ነገር ሊኖር ይችላል። እስቲ ቁጭ በልና ወይም ቁጭ እንበልና የእውነት እኔ መስራት የምፈልገውን ነው ወይ እየሰራሁ ያለሁት? በትክክል የሚሄድበትን አውቀዋለሁ ወይ፣ መደርስበትን አውቀዋለሁ ወይ የሚለውን ነገር በቅድሚያ ራስህን ጠይቅ። እነዚህን ነገሮች ስታደርግ በጣም ጥሩ ውጤት ታገኝበታለህ። ደስ ብሎ መስራት ትጀምራለህ። ተማሪዎችን እስቲ ቀረብ ብላችሁ ጠይቋቸው። ትምህርት በጣም እያስጠላቸው የሚማሩ ተማሪዎች አሉ ወይም አላችሁ። ሰው ስለተማረው ነው የተማራችሁት? አንዳንድ ጊዜ ሰው በጣም የሚፈልጋቸው ወይም ብዙ ሰዎች የሚኖሩባቸው field ኦች ላይ በጣም ብዙ ተማሪ ሲኖር እናያለን። ግን ያንን ሁሉ የእኛ interest ነው ወይ፣ የእኛ ፍላጎት፣ የእኛ ህልም ነው ወይ የሚለውን ነገር መለየት አለብን። የተወሰኑ specific የሆኑ ኮርሶች ላይ ነው ሰው በጣም ካልተማርኩ እያለ የሚታገለው ማለት ነው። ለምን እንደሆነ ታውቃላችሁ? የ majority rule፣ አብዛኛውን ሰው እየተከተለ ሰው ስለሚያደርግ ማለት ነው። እና ብዙሃኑን ተከትለን የምናደርጋቸው ነገሮች ሁሉ ደግሞ ይጠቅማሉ ብለህ አትመን። ብዙ ሰው ስላደረገው አይደለም ማድረግ ያለብህ። ብዙ ሰው ስለተከተለ አይደለም ማድረግ ያለብህ ያንን ነገር ወይ መከተል ያለብህ። እኔ ምንድን ነው የምፈልገው ነው አሁን ነገር በዚህ ውስጥ መታየት ያለበት ዋናው ነገር እኔ ምንድን ነው የማደርገው? እኔ ምንድን ነው የምፈልገው? እኔ ወዴት ነው መሄድ የምፈልገው? እኔ ምን አይነት ህይወት እንዲኖረኝ ነው የምፈልገው የሚለውን ነገር ማስተዋል። ስለዚህ ይህንን ደግሞ ተረጋግተህ ቁጭ በል፣ ተረጋግተህ ቁጭ በል፣ ግድ የለህም። መጀመሪያ ቁጭ በል። ከዛ በኋላ ከተረጋጋህ በኋላ አሁን ስለ ሁሉም ነገር እስካሁን ስለኖርክባቸው ህይወቶች ማሰብ ተውና እኔ ምንድን ነው የምፈልገው የሚለውን በልጅነት ጀምሮ እስካሁን ድረስ በውስጥ ያለውን የታመቀውን እስካሁን ድረስ በተለያየ ምክንያት ተሸፍኖ ያለውን ነገር ግልጽልጽ አድርገና ለማየት ሞክር። እስቲ ለማሰብ ሞክር። ሰዎች ደስ የሚላቸውን ነገር ሳይሆን አንተ ደስ የሚልህን ነገር ለማሰብ ሞክር። በብዙሃን ሀገሪቷ ላይ ባለው ነገር፣ በብዙዎች ዘንድ ባለው ችግር እያነሳ፣ ከቤተሰብ አንጻር ከራስህም አንጻር እያነሳ መሆን ስለማይችል ይህንን ልተወውና ይህንን ላድርግ አትበል። አሁን ይሄ ነገር ይሳካል አይሳካም፣ አሁን ባለኝ አቅም ይህንን ነገር ማድረግ እችላለሁ አልችልም ሳትል የምትፈልገውን ነገር ላይ ብቻ ትኩረት አድርገህ እስቲ አስብ። የምትፈልገውን ብቻ ነው ያልኩህ። አሁን ማድረግ እችላለሁ ወይ አትበል። ሀገሪቷ ላይ ያለው ነገር ይህን ያስደርገኛል አትበል። ሌሎችንም ነገሮች ማሰብ አይጠበቅብህም። ማሰብ የሚጠበቅብህ በትክክልም አሁን ይሄንን የምፈልገው ነው ወይ፣ የኔ ነው ወይ፣ አብሮኝ ይቀጥላል ወይ የሚለውን ነገር ብቻ የሚያሳስብህን ነው። ከብዙሃን ሀሳብ እንድንወጣ ስል ቀደም ሲልም እንደተናገርኩት ለምሳሌ አንድ የእርዳታ ሳጥን አንድ ቦታ ተቀምጦ ካለ ባንክ ውስጥ ስንገባ ወይ ካፌ ውስጥ ወይ ሆቴል ውስጥ ስንገባ በዛች box ውስጥ አንድ ሰው ዝም ብሎ ብር ሲጥል ካየን እኛም ሄደን ብሩን እንጥል እንችላለን። ለምን ይሰጣል? ለምንድን ነው ያ ነገር box ኡ የተቀመጠው የሚለውን ብዙ ሰዎች አያስተውሉትም፣ አያስቡትም። ለምሳሌ አሁን አዳራሽ ላይ አንድ ነገር ንግግር ሲደረግ አንድ ሰው የራሱን ስሜት ተነስቶ ቢያጨበጭብ ሁላችንም ወይም አብዛኛው ሰው አብሮ ያጨበጭባል ማለት ነው። ለምንድን ነው የተጨበጨበው? ምንድን ነው የተጨበጨበበት ምክንያት ቢሆን አያጣራም። ይሄ ሞክሩት። ከብዙሃን ምሪት ብዙሃን ከገቡበት ሀሳብም መውጣት አለብህ። የራስህን ፈልገህ ማግኘት አለብህ። ምንድነው የምፈልገው፣ ምንድነው ማድረግ የምችለው የሚለውን ደግሞ ቁጭ ብለህ ከማሰብ ጋር ነው የምታገኘው ብዬ አምናለሁ። ራዕይ ወይም ደግሞ ህልም ሲኖርህ እመነኝ አሁን ከምትሰራው በላይ ትሰራለህ። ምክንያቱም በውስጥ ያለ ኃይል መገለጽ ይጀምራል። አይምሮህ መስራት ይጀምራል። ስኬቶችህ ከፊት ከፊት እየቀደሙ ይሄዳሉ። የገንዘብ ጉዳይ አያስጨንቅህም፣ ምክንያቱም ገንዘቡ ከአንተ ጋር ተከትሎ ይመጣል። የስኬት ነገር አያስጨንቅህም፣ ስኬት ተከትሎ ይመጣል። ወዳጆች አያስጨንቁም፣ ብዙ ወዳጅ ይኖርሃል። መጀመሪያ ግን ራስህን ፈልገህ አግኝ። ዋና የተፈጠርክበትን ዓላማ ትልቁን ሀሳብ አግኘው። እሱን የማግኘትህ ጉዳይ ነው ዋናው ነገር። እሱን ስታገኘው ነው አንተ ደስ የሚልህ። እሱን ስታገኘው ነው ሰላም የሚኖርህ። እሱን ስታገኝህ ነው ራስህ የምትወደው። ይህንን ካላገኘ ግን ሁልጊዜ የምትኖረው ህይወት የምሬት ነው። ማንም ተነስቶ በቀላሉ የሚመራው ይሆናል። ለምሳሌ ትልቅ ባህር ላይ የተንሳፈፈች ጀልባ ባህሩ ወደሚያናውጻት ነው የምትሄደው። ዝም ብለን ብናስቀምጣት ያችን ጀልባ፣ እኛ ሞተሩን ካላስነሳንና ጀልባዋን ዝም ብለን ብናስቀምጥ ማዕበሉ ወይም ንፋሱ ወደሚገፋው ነው ጀልባ የምትሄደው። አንተ እንደዚህ ጀልባ መሆን የለብህም። የራስህ የሆነ የምትፈልገውና የምትሄድበት ቦታ ያስፈልግሃል ወገን፣ አይመስልህም? ይሄን የማታደርግ ከሆነ ግን ያቺ ጀልባ በማዕበሉ በነፋሱ እንደምትገፋው ዝም ብላ እንደምትሄድ external በሆነ ተጽዕኖ ራሷ ሞተሯን አስነስታ ወደምትፈልገው ቦታ በራሷ ኮምፓስ እንደማትሄድ ሁሉ አንተም እንደዛ ትሆናለህ። ግን አንዲት ጀልባ መርከብ ባህር ላይ ተቀምጣ ወይ ውቅያኖሱ ላይ ሆና ሳለ ወይ ደግሞ አንድ ባህር ላይ ሆና ሳለ ራሷ ወደማትፈልገው ቦታ ብትሄድ ምንድነው የሚጠቅማት? ምንድነውስ የምታገኘው ነገር? እንደውም ወደ በለጠ ወደ ከፋ ቦታ ሊወስዳት ይችላል። ቁጥጥር በማይደረግበትና ትልቅ ማዕበል ሊያዳፍናት በሚችልበት ቦታ ላይ ልትገባ ትችላለች። ስለዚህ አንተም ሰዎችን ተከትለህ በሰዎች ሀሳብ የምትመራ ስትሆን፣ በሰዎች እቅድ የምትመራ ስትሆን፣ ሀገሪቷ ላይ እንደዚህ ነው ያለው እያልክ በሀገሪቷ ሀሳብ አንተ የምትመራ ስትሆን፣ የራስህ ህልም ሳይኖር ሲቀር በጣም አደጋ ውስጥ ነው የምትገባው። የትኛውም external ተጽዕኖ አንተ ላይ ተጽዕኖ ማሳደር አይችልም፣ አንተ ራስህ ራስህ ላይ ካላሳደርክ በቀር። ስለዚህ ተነስ፣ አስብ፣ አስብ፣ ደጋግመህ አስብና ህልምህን ወይም ራዕይህን አግኘው አግኘው። እሱን ካገኘኸው ማንም አይደለም ስራ የሚልህ። ጠዋት ማንም ተነሳ ሳይልህ ራስህ ትነሳለህ። ማንም ስራ ሳይልህ ራስህ ትሰራለህ። የማንም ገፊ ሳይኖርህ፣ ማንም ጫና ሳያሳድርብህ ወደህና ፈቅደህ ማድረግ የሚገባህን ነገር ታደርጋለህ። ይህን ለማድረግ ጊዜ አትውሰድ። በይበልጥ በዚህ ርዕሰ ጉዳይ ላይ ደግሞ ትልቅ ህልም አለኝ የሚለውን መጽሐፍ ጋብዣችኋለሁ። በጣም ትታነጹበታላችሁ። ዳዊት ድሪምስ እንዲሁም አመሰግናለሁ። እኔም አንብቤው በጣም ተጠቅሜበታለሁ። ትልቅ መጽሐፍ ነው። አመሰግናለሁ ስላዳመጣችሁኝ። Like፣ subscribe እና share ማድረግ አትርሱ። ትልቅ ሁላችንም ሊኖረን ይገባል። አመሰግናለሁ።